ቻርልስ እጅግ በጣም ጉረኛና ለዝቅተኛ ገቢ ያላቸውና ለጥቁር ሰዎች ከፍተኛ ንቀት ያለበት ጎልማሳ ነበር። ለዘመናት ሰዎችን በመናቅና በማዋረድ ቢኖርም አንድ ቀን ግን አንዲት ሴት ዕድሜ ልኩን የማይረሳውን መራራ ትምህርት አስተምረዋለች። በአንድ አርብ ጠዋት ቻርልስ እጅግ ውድ የሆነውን ሱፉን እንደለበሰ በቅንጡ መኪና የግል ሬስቶራንቱ ጋር ይደርሳል። በቻርልስ ሬስቶራንት ውስጥ የሚስተናገዱ ሰዎች ዝነኞችና የናጠጡ ሀብታሞች ብቻ ነበሩ። ከጥቂት ወራት በፊት ቻርልስ በሬስቶራንቱ አካባቢ ማንኛውም ለማኝ ዝር እንዳይል የጥበቃ ሰራተኞችን በሚገባ አስጠንቅቆ ነበር። አንድም ለማኝ ማየት አልፈልግም፣ እንደዚህ አይነት ሰዎች ጥሩ ደንበኞች ያባረሩብኛል በማለት ቻርልስ ማስጠንቀቂያውን ሰጠ። ቻርልስ ይህንን ሬስቶራንት ከቤተሰቦቹ እንደወረሰ ለራሱ ጥቅም ወዳድነትና ፍላጎት እንዲመቸው ለማድረግ የሬስቶራንቱን ፖሊሲዎች አንድም ሳያስቀር ቀይሯቸው ነበር። የወላጆቹ አንድም ቅንነት ያልተጋባበት ቻርልስ ለድሆች የሚያሳየው ምሕረት ሆነ የደግነት ፍላጎት የለውም ነበር። በአንድ ስብሰባ ላይም እብድና ልብ የለሽ ብላችሁ ልትጠሩኝ ትችላላችሁ፣ ግን እዚህ መድረስ የቻልኩት የመርህ ሰው በመሆኔ ነው። ይህንን ድርጅት አሁን የደረሰበት ቦታ ላደርሰው የቻልኩት በዚህ መርሄ ምክንያት ነው። ስኬታማ መሆን ከፈለጋችሁ ደግሞ ደግ መሆን አትችሉም። በርካሽ ዋጋ ለድሆች እየሸጣችሁ እንዴት ሀብታም መሆን ትችላላችሁ? ለእርዳታ ገንዘባችሁን የምትበትኑ ከሆነስ እንዴት ትርፍ ማግኘት ትችላላችሁ? በማለት ሰራተኞቹ ላይ አንባርቆባቸው ነበር። ሰራተኞቹም ይህን ጸባዩን ተቋቁሞ መስራት ቢችሉም አንድ ቀን ተነስቶ ከዚህ በኋላ ጥቁሮች ወደ ሬስቶራንቱ መግባት እንደማይችሉ ሕግ ባወጣ ጊዜ ብዙዎቹ በዘረኝነቱ ምክንያት ስራቸውን ለመልቀቅ ተገደው ነበር። ቻርልስ ትኩረትን አብዝቶ የሚወድ ሰው ከመሆኑም በላይ ሰዎች እንዲያመልኩት የሚፈልግ አይነት ሰው ነበር። በዚህ ምክንያት ምንጊዜም ጠዋት 1 ሰዓት ላይ የድርጅቱ ሰራተኞች መግቢያ በሩ ላይ በመሰብሰብ አንገታቸውን ዝቅ አድርገው እንዲቀበሉት ያደርግ ነበር። በዚያን አርብ ጠዋትም ከመርቸዲስ መኪናው እንደ ልማዱ ሲወጣ አንድ ሰራተኛ በፍጥነት በመሄድና ቦርሳውን በመቀበል አንገቱን እንደደፋ እንኳን ደህና መጣ በማለት ይቀበለዋል። እንደ ልማዳቸው ሁሉም ሰራተኞች ቻርልስ ወደ ሬስቶራንቱ መግባት ላይ ሳለ አጎንብሰው ሰላምታ በመስጠት ላይ ሳሉ አንዲት ሚቼል የተባለች ሰራተኛ እስከ መቼ ነው እንዲህ የምናደርገው በማለት ታንሾካሾካለች። በድንገትም ይህ ድምፅ ጆሮው ጥልቅ ያለችው ቻርልስ ማን ነው እንዲህ ብሎ የተናገረው በማለት ሰራተኞቹን ቢጠይቅም አንድም ትንፍሽ የሚል ሰው ሊያገኝ አልቻለም። እንደ መታደል ሆኖ ግን ቻርልስ በዚያን ዕለት ጠዋት ጥሩ ስሜት ላይ በመሆኑ ለወሬው ቦታ ሳይሰጠው ቀጥታ ወደ ቢሮ ያመራል። ሚቼል ከአንድ ዓመት በፊት በሬስቶራንቱ ውስጥ መስራት የጀመረች የ35 ዓመት እናት ነበረች። ምንም እንኳን የቻርልስን ለጥቁሮችና ለድሆች ያለውን ንቀት ብታውቅም የምታገኘው ደሞዝ ብቸኛ ልጇን የምታሳድግበትና ኪራይ የምትከፍልበት መንገድ በመሆኑ መስራቷ ልትቀጥል ችላ ነበር። ሚሼል አንድ ቀን ይህን ስራ ለቃ የተሻለ ስራ እንደምታገኝ ብታምንም ከዕለታት አንድ ቀን ግን ይህን እቅዷን የሚያሳካ አንድ ነገር ይከሰታል። በዚያ ቀን ሚሼል ከውጭ ቆሻሻ ጥላ በመመለስ ላይ ሳለች አንድ ጥቁር ሕፃን ምግብ እንድትሰጠው አጥብቆ ይለምናታል። ሚቼል በመጀመሪያ ልጁን ጥላው ለማለፍ ብትሞክርም የእናትነት አንጀቷ እሺ ሊላት ባለመቻሉ ጥሏት እየሄደ የነበረውን ሕፃን በመጥራት ታስቆመዋለች። እዚያ ቁጭ ብለህ ጠብቀኝና ምግብ ይዤልህ እመጣለሁ በማለት ወደ ውስጥ ከገባች በኋላ አንድ ያልተነካ ምግብ በመያዝ ትመለሳለች። የያዘችውን ምግብ እንደሰጠችው በረሃብ ተጎድቶ የነበረው ሕፃን ጊዜ ሳያጠፋ መመገብ ይጀምራል። ምግቡን በልቶ እንደጨረሰም ሳህኑን በመመለስ እያለቀሰ ያመሰግናታል። ሚቼል ልጁን ለመርዳት በመቻሏ ውስጧ በደስታ እንደተሞላ ወደ ሬስቶራንቱ ትመለሳለች። ወደ ውስጥ እንደገባች ግን አንዳች ነገር ልክ እንዳልሆነ ቀልቧ የነገራት ሚቼል ሁሉም ሰው ትልቅ ወንጀል የሰራች ያክል አፍጥጦ እየተመለከታት ነበር። ወዲያውም የሬስቶራንቱ ማናጀር ሚቼል በአስቸኳይ ወደ ቻርልስ ቢሮ መሄድ እንዳለባት ትነግራታለች። ቻርልስ በቢሮ ውስጥ ሆኖ በሬስቶራንቱና በውጭ ምን እየተካሄደ እንዳለ የሚያሳይ የ CCTV ካሜራ በመግጠሙ ሚቼል ለሕፃኑ ልጅ ምግብ ስትሰጠው ተመልክቷት ነበር። ሚቼል ወደ ቻርልስ ቢሮ እንደገባችም እንደ እብድ ከወንበሩ ላይ በመነሳት ጣቱን ፊቷ ላይ እየጠቆመ እንዴት ብትደፍሪኝ ነው ሕጌን የጣስሽው? እንዴት ለፍቼ ባገኘው ገንዘብ የተሰራ ምግቤን ለዛ ምናምንቴ ትሰጫለሽ? አሁኑኑ ተባረሻል በማለት ይጮህባታል። ሚቼል በእድሜ ዘመኗ የሰው ልጅ በዚህ ልክ ሲናደድ ተመልክታ ባለማወቋ እጅግ ተደናግጣ ነበር። ወዲያውም በጉልበቶቿ በመንበርከክ ይቅር እንዲላት ብትለምነውም ልመናዋ ድንጋይ ለውሃ እንደማፍሰስ ነበር። ከሐሳቡ ንቅንቅ እንደማይል በመረዳቷም ቢያንስ በዚያ ወር የሰራችበትን ክፍያ እንዲከፍላት ብትጠይቀውም ልትቀበል የማትችለውን መልስ ይሰጣታል። ጭራሽ ሕጌን አፍርሰሽ ክፍያ ትጠይቅኛለሽ? አሁኑኑ ውጭልኝ በማለት ቻርልስ በድጋሚ ይጮህባታል። እባክህን ገንዘቡ ለልጄ ትምህርት ክፍያ ቤት ያስፈልገኛል በማለት ሚቼል እያነባች ብትማጸነውም በተቃራኒው ግን ቻርልስ እየሳቀ እኔ እንዳንቺ ስራን ከየዋህነት ጋር አላደባልቅም በማለት ይናገራል። በሐሳቡ መጽናቱን ስትመለከትም ሚቼል ከተንበረከከችበት በመነሳት ከሄደች በኋላ ከመውጣቷ በፊት ለመጨረሻ ጊዜ አንድ ነገር ለመናገር ወደ እርሱ ትዞራለች። ታውቃለህ፣ በጣም ጉረኛና ራስ ወዳድ ሰው ነህ። ይህ ደግሞ የትም አያደርስህም። አሁን በመሄዴ ደስ ብሎኛል። እናም ከውጭ ሆኜ ውድቀትህን አያለሁ በማለት ተናግራው ትወጣለች። ከ2 ሳምንታት በኋላ ሚቼል ከቻርልስ በተሻለ ሆቴል ውስጥ ስራ ለማግኘት በቃች። የሆቴሉ ባለቤት ሄንያታ ጥቁር የሆነችና ለማንም ሰው ንቀት ያልነበራት ሴት ነበረች። ምንጊዜም ከሁሉም ቀድማ ወደ ሆቴሉ የምትደርሰው እሷ ስትሆን፣ ምንም እንኳን የናጠጠች ሀብታም ብትሆንም ሰራተኛዋን የምትይዘው በክብርና በፍቅር ነበር። በሆቴሉ ውስጥ በርካታ ሰራተኞች ቢኖሩም ብዙ ጊዜዋን የምታሳልፈው የሆቴሉን ደንበኞቿን በማስተናገድና ሰራተኞቿን በማገዝ ነበር። ለቻርልስ በሕይወቱ ትልቁን ትምህርት ያስተማረችው ይህች ጀግና ሴት ነበረች። ከ2 ዓመት በኋላም የቻርልስ ሆቴል ኪሳራ ላይ በመውደቁ ብቸኛ ስራውን የሚያተርፍበት መንገድ ከሌላ ስኬታማ ሆቴል ጋር አጋርነት መፍጠር ነበር። በዚህ ወቅት ግን የሄንያታ ሆቴል እጅግ ትርፋማ በመሆኑ ብዙ ሰዎች ስለዚህ ባለ አምስት ኮከብ ሆቴል የሚያደንቁበትና የሚያወሩበት ጊዜ ነበር። የበዙ ባለሀብቶችም ከዚህ ሬስቶራንት ጋር አጋርነት ለመፍጠር ሲጣመሩ ከእነዚህም ውስጥ ከማንም በላይ የሄንያታን አጋርነት የሚፈልገው ሰው ቻርልስ ነበር። ይህንንም ለማሳካት አጋርነትን የሚጠይቅ ኢሜል ለሄንያታ ሆቴል በመጻፍ ከአንድ ወር በኋላ መልስ ያገኛል። ሄንያታም ቻርልስ ወደ ሬስቶራንቷ እንዲመጣና ንግግር እንዲያደርጉ ትጠይቀዋለች። ቻርልስ ወደ ሬስቶራንቱ በመጣ ቀን ቦታው በሰዎች በመሞላቱ እንደተለመደው በኩራት እየተራመደ አንድ ጠረጴዛ ይዞ ይቀመጣል። በአንደኛው ጥግም አንዲት የሆቴሉን ሜኑ በማጥናት ላይ ያለች ጥቁር ሴት ሲመለከት ወዲያው የሆቴሉን አስተናጋጅ እንድትመጣ ያዛታል። የጠራት አስተናጋጅም ሚቸል መሆኗን ሲመለከት "ስራ አገኘሽ ማለት ነው፣ ግን አሁንም ችግረኛ ነው የምትመስዪው" በማለት በንቀት ቢያናግራትም ሚቸል ግን ንግግሩን ችላ በማለት ምን ማዘዝ እንደፈለገ ትጠይቀዋለች። ቻርልስም "ከዚያች አስቀያሚ ጥቁር ሴት ውጭ ለሁሉም ሰው መጠጥ እንድታቀርብልኝ እፈልጋለሁ" በማለት ወደ ሄንያታ እየጠቆመ ይናገራል። ሚቼልም በድንጋጤ ወደ አለቃዋ ብትመለከትም ሄንያታ ግን በእርጋታ ያላትን እንድትፈጽም ምልክት ትሰጣታለች። መጠጦቹ ለሁሉም ደንበኞች እንደተሰጡ ሄንያታ ወደ ቻርልስ በመዞር ምስጋናውን ትገልጽለታለች። በዚህም የተናደደው ቻርልስ ከኪስ ቦርሳው ውስጥ ክሬዲት ካርዱን በማውጣት በድጋሚ ሌላ ትዕዛዝ ያዛል። "ከዚያች ኩራተኛ ጥቁር ሴት ውጭ ለሁሉም ሰው ምግብ አቅርቢልኝ" በማለት ወደ ሄንያታ እየጠቆመ አስተናጋጇ ላይ ያንባርቅባታል። ሚቼልም ካለቃዋ በስተቀር ለሁሉም ሰው የታዘዘላቸው ምግብ ካቀረበች በኋላ ሄንያታ ፈገግ በማለት በድጋሜ ታመሰግነዋለች። ይህ ድርጊቱ ያበገነው ቻርልስም በድጋሜ ከሄንያታ በስተቀር ለሁሉም ሰው መጠጥ እንዲቀርብ ያዛል። በተጨማሪም እርሷን ለማስተናገድ ትዕዛዝ መስጠት ቢፈልግም በካርዱ ውስጥ ከዚህ በላይ ገንዘብ እንደማይኖረው በመረዳቱ ሐሳቡን ይቀይራል። ምንም እንኳን ያለውን ገንዘብ በሙሉ ይችን ሴት ለማናደድ ቢጠቀምበትም እሷ ግን ከቁብ ልትቆጥረው አልቻለችም ነበር። በንዴት እየበገነ ወደ ሚቸል ከሄደ በኋላም "ስሚ፣ ያቺ ጥቁር ሴት ምንድን ነው ችግሯ? ከእሷ ውጭ ለሁሉም ሰው ምግብና መጠጥ ገዝቻለሁ። ግን ከመናደድ ይልቅ ፈገግ ብላ አመሰግናለሁ ትለኛለች። ምን አይነት እብደት ነው?" በማለት ይጠይቃታል። ሚቸል ግን አንድም ቃል አለመተንፈሷን ሲመለከት "ይህንን ሬስቶራንት ሁሉም ሰው እስኪመጣ ድረስ እንዲህ ልዩ ያደረገው ነገር ምንድን ነው? እዚህ ጥቁር ሰዎች ሲስተናገዱ ይህንን ቦታ ርካሽ ያስመስሉታል። አሁን ባለቤቷን ማናገር እፈልጋለሁ። እርሷን ሊያስደስት የሚችል የቢዝነስ ሐሳብ አለኝ። እዚህ እንደመጣሁ ንገሪያት" በማለት ሚቼልን ያዛታል። ሚቼልም ወደ ሄንያታ ከመሄዷ በፊት ቻርልስ እጇን ይዞ በማስቆም ወደ አለቃዋ ከመሄዷ በፊት በመጀመሪያ ያችን ጥቁር ሴት ከሆቴሉ እንድታስወጣት ይጠይቃታል። ሚቼልም ወደ ቻርልስ ፊት በመጠጋት "እሷ ናት የሆቴሉ ባለቤት። ያቺ እስካሁን ልታዋራት እየሞከርክ የነበርካት ሴት ናት የሬስቶራንቱ ባለቤት" በማለት ስትናገር ቻርልስ አይኑን ጨፍኖ በመሳቅ "ይሄ ቀልድ መሆን አለበት" በማለት ይናገራል። አይኖቹን ሲገልጥም ሄንያታ የሆቴሉ ባለቤት መሆኗን የሚገልጸውን መታወቂያዋን እንደያዘች ከፊቱ ትቆማለች። ቻርልስም መታወቂያውን እንደተመለከተ የያዘው የኪስ ቦርሳ እስኪወድቅና በውስጡ የነበሩት ጥቂት ገንዘቦች እስኪበተኑ ድረስ ይደነግጣል። በራሱ እጅግ ያፈረው ቻርልስም ከንፈሮቹ እየተንቀጠቀጡ ለመናገር ይሞክራል። የሄንያታ እገዛ እንደሚያስፈልገው የተረዳው ቻርልስም ለሕይወቱ ለመጀመሪያ ጊዜ ክብሩን ወደ ጎን በመተውና በመንበርከክ "አንቺ አለቃዋ እንደሆንሽ አላወቅኩም ነበር፣ እባክሽን ይቅርታ አድርግልኝ" በማለት ይማጸናታል። ሄንያታ ግን አንገቷን ቀና በማድረግ "መቼም ቢሆን ሰዎችን በመልካቸው ለመዳኘት አትሞክር። ምክንያቱም አንዳንድ የተዋቡ የሚመስሉ ሰዎች ውስጣቸው በመርዝ የተሞላ ሲሆን፣ አንዳንድ ያረጀ ልብስ የለበሱ ሰዎች ግን ውስጣቸው ወርቅ ሊሆን ይችላል። በተጨማሪ ማንንም በቆዳ ቀለሙ መዳኘት የለብህም" በማለት ትናገራለች። የእርሷን እርዳታ እንደማትሰጠውና የከተማ ሆቴሎች ማህበር ፕሬዝዳንት በመሆኗ ማንም ሰው እርዳታ እንዳይሰጠው እንደምታደርግ ትነግረዋለች። ይህንንም ተናግራው ሄንያታ ወደ ቢሮዋ ስትሄድ ቻርልስ ግን ልክ እንደጠፋ ሕፃን ልጅ ከኋላዋ እየተከተላት መማጸኑን ይቀጥላል። ነገር ግን ወደ ቢሮዋ ተከትሏት ከመግባቱ በፊት ሚቼልና የድርጅቱ ጥበቃዎች ያስቆሙታል። ሚቼልም ወደ ቻርልስ በመጠጋት "መንበርከክህን ማመን አልችልም። ላየ ሰው ምስኪን ሕፃን ልጅ ነው የምትመስለው። ስራህ እንደከሰረ ሰምቻለሁ። ሳስበው ይህ ኩራትህ ረጅም ርቀት ሊያስኬድህ አልቻለም መሰለኝ። አሁን ከዚህ ውጣ፣ አለዚያ ጥበቃዎቹ እንዲያስወጡ አደርጋለሁ" በማለት ትናገራለች። ቻርልስም አንገቱን በሀፍረት እንደደፋ ከሬስቶራንቱ ወጣ። በዚያች ቅጽበትም ቻርልስ የራሱን ውድቀት ያፋጠነው ራሱ እንደሆነ በመረዳቱ ልቡ በቁጭት ይደማል። የዘሩትን ማጨድ ማለት ይህ አይደል? ከዚህ ታሪክ ምን ተማራችሁ?
መልሳችሁን በአስተያየት መስጫው ላይ አሳውቁን። የዛሬውን ቆይታችንን እዚህ ላይ ያበቃን። በቀጣይ በሌላ ታሪክ እስከምንገናኝ በቸር ቆዩልን።